በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘመናት ብዛት የማይለወጥ፣ ክፋት የሌለበት ደግ፣ ንፉግነት የሌለበት ቸር፣ ቁጣው የዘገየ ምሕረቱ የበዛ ታጋሽ፣ ለእያንዳንዱ እንደ ስራው የሚከፍል ጻድቅ ፈራጅ፣ ትላንትን የተወልን ዛሬን የምንሆንበትን እያወቀ በምሕረቱ የከለለን፣ የነገን ፍጻሜያችንንም ክፋታችንንም እያወቀ በፍቅሩ ሰገባ ውስጥ የእኛን ስህተት የእኛን ድካም ሸፍኖ የሚያቆም፣ ይቅር የሚል፣ የሚታገስ የሰማይ አምላክ እግዚአብሔር በነገር ሁሉ ገናና ስሙ በልጁ በኢየሱስ ክርስቶስ የተመሰገነ ይሁን። ወገኖቼ በያላችሁበት በክርስቶስ ኢየሱስ ሰላም እንደምን አላችሁልኝ? እኔ ሰላም ነኝ። እስከዚህ ያደረሰን እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ደግሞ ስለ ሀገራችን ስለ ምድራችን እንድንጸልይ እግዚአብሔር ፊት እንድንወድቅ አሳስባለሁ። የአንደኛ ቆሮንቶስ ጥናታችን ምዕራፍ 4 ላይ ደርሰናል። ምዕራፍ 4 ከቁጥር 1 እስከ 7 አነብና እንደ እግዚአብሔር ፈቃድ እንነጋገራለን። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 7 እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለእኔ ምንም አይደለም። እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም። እኔን የሚፈርድ ይቅርታ ግን ጌታ ነው። ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳይታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልከውን ግን እንዳልተቀበልክ የምትመካ ስለምንድን ነው ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይህንን እዚህ ክፍል ላይ ደግሞ የምንመለከተው ጳውሎስ ስለ ቤተክርስቲያን ሁኔታ ወይም ስለ ቤተክርስቲያን አገልግሎት ነውና አገልግሎትን በተመለከተ በማስተዋል ያዙት የሚል፣ በማስተዋል በመያዝ ተመላለሱ የሚል ሐሳብ ነው የሚናገረውና እንግዲህ ትልቁ ነገር ታላቅና ዋናው የሚባለው እግዚአብሔር ነው። ስለዚህ ሐዋርያት አገልጋዮች በእግዚአብሔር አሰራር ውስጥ ምንም ናቸው ወይም ደግሞ ከእግዚአብሔር አንጻር ወሳኝ አይደሉም ይላል እና ገበሬና አናጺ ምክንያት ምሳሌ በማድረግ ያነሳላቸዋል። ባለፈ እንዳየነው። አሁን ደግሞ ያው ህንፃ እርሻ ናችሁ ብሎ በምዕራፍ 3 ላይ እንዳነሳው አሁን ደግሞ እዚህ ላይ ቀጥሎ ሐዋርያትና አገልጋዮቹን ደግሞ ሎሌና መጋቢ ይላቸዋል። ሎሌና መጋቢ ከሆኑ ደግሞ እነኚህ የበላይ ያላቸው ተጠያቂነት ያለባቸው የራሳቸው ባልሆነ ስራ ላይ የተሰማሩ እርስ በርሳቸው በጠላትነት የሚታዩ ፉክክር ገብተው የሚጋፉ የቡድን መሪዎች አይደሉም። እነሱ ሎሌዎች ናቸው፣ አገልጋዮች ናቸው ይላል። ለምሳሌ መጋቢ የጌታውን ቤተሰቦች የመመገብ የመንከባከብ ኃላፊነት አለው። በቃ ኃላፊነቱ እሱ ነው። ስራው የጌታውን የበላይ አለው፣ የሚንከባከባቸው አለው። የነሱን መመገብ ኃላፊነት የሰጠውን ቤተሰብ መመገብ ነው ያለበት። ስለዚህ እንደውም መጋቢነት ብሎ ሲል ወደ አስተዳደርነት ከፍ አደረገው። አስተዳደር ትንሽ ምን አለው የመወሰን ስልጣን አይነት ያለው ይመስላል። ግን መጋቢ ሲል መጋቢ በቃ ስራው መመገብ ነው። ማስተዳደር መወሰን፣ ሌላም ሌላም ነገር ማድረግ አለው። ግን ሐዋርያ አገልጋይ መጋቢ ነው ይላል። የመጀመሪያው ክርስቲያን ራሱን መሪ፣ መንፈሳዊ መሪ ራሱን ማየት ያለበት ከፍ እንዳለ እንደ ኃላፊ፣ እንደ አስተዳዳሪ፣ እንደ ሹመተኛ ሳይሆን እንደ አገልጋይ፣ እንደ መጋቢ፣ በቃ ቤተሰቡን ጠብቆ ምግብ የሚያስፈልጋቸውን ምግብ በሰዓቱ የሚያቀርብ አይነት መሆን አለበት። ያ ምን ያመለክታል? ራስን ከፍ ካለ ነገር ጋር ከማየት ዝቅ ብሎ ማየት እንዲቻል ያደርጋል። ስለዚህ ትልቁ ነገር ደግሞ መጋቢ ደግሞ መለያው ፍጹም ታማኝ ሆኖ መገኘት ነው። ለምሳሌ በሉቃስ 12:42 ላይ፣ ሉቃስ 12:42 ላይ ጌታም አለ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው አለ። ጌታ የሾመው ነው፣ መጋቢ የተሾመ ነው። ስለዚህ ተጠያቂነት ያለበት የበላይ ያለው ስለሆነ እሱ ከማንም ጋር ፉክክር ገብቶ የሚጋፋ አይደለም። መጋቢ ሲመግብ የሚመግበው የጌታውን ሀብት ነው፣ ከጌታ የተቀበለውን እንጂ የራሱ የሆነውንም አይደለም። ይሄ መታየት አለበት። ስለዚህ በሌላ ሰው ወይም በሌላ በእግዚአብሔር በረከት በእግዚአብሔር ጸጋ ላይ ታማኝ ሆኖ መገኘት እንጂ ራስን ከፍ ማድረግ አያስፈልግም ይላል እና ጳውሎስ እዚህ ላይ መጋቢና ሎሌ ይላል። ሎሌ ማለት ያው አገልጋይ ማለት ነው፣ servant ማለት ነው በእንግሊዝኛው። መጋቢ ደግሞ ያው አደራ የተሰጠው ማለት ነው። ስለዚህ እንደዚህ አድርጋችሁ ቁጠሩን ነው የሚላቸው። እነሱ ያው ምዕራፍ 3 ያነሳነ ያየነው እኔ አጵሎስ፣ እኔ ጳውሎስ፣ እኔ ኬፋ ሲባባሉ እንደው እንደ ባለፈ እንዳነሳ ነው እንደ ቡድን አባት እንደ ወደረኛ ተፎካካሪ አድርገው ነው የሚታዩትና የሚጋጩት። ግን አይደለም። እንደ ትልቅ ሰው እንደ ትልቅ እንደ አንድ ተወዳዳሪ ቡድን አትቁጠሩን። እኛ እንደው መቁጠር ያለባችሁ እንደ ሎሌ ነው፣ እንደ አገልጋይ ነው፣ እንደ መጋቢ ነው ይላል። ምዕራፍ 3 ስንጠቀልል ትዝ ይላችሁ ከሆነ እናንተ የኛ አይደላችሁም ይልቁንም እኛ የእናንተ ነን ብሎ ራስን ዝቅ በማድረግ የገለጸበትን ሁኔታ እንመለከታለን። ስለዚህ ሎሌና መጋቢ የተለየ አድርጋችሁ አትቁጠሩን። በቃ የተለየ ከፍ ያልን አድርጋችሁ አታስቡን። ምክንያቱም የአገልጋይ የተሰጠው ጸጋ ስጦታ ከፍ አድርጎ የሚያሳየው አይደለም። አንድ ባለስልጣን ሲሾም ሁሉ ይታዘዋል ከዘበኛ ጀምሮ። ስለዚህ እንዲታዘዙት ያደረገው ሹመት የሰጠው የበላይ አካል ነው። ነገ ሹመቱን ሊያነሳ ይችላል። ነገ ሹመቱን ሊያነሳ ይችላል። ስለዚህ የተለየ ተደርጎ ሊታሰብ ሊገመት አይገባም። ሎሌ የጌታውን ፈቃድ ነው የሚያደርገው። የጌታውን የሾመውን የላከውን ፈቃድ ነው የሚያደርገው። መጋቢም እንደዚሁ የሾመውን ፈቃድ ያደርጋል። የሾመውን አደራ የሰጠውን ንብረት ያስተዳድራል። ለምሳሌ ዮሴፍ በጲጥፋራ ቤት እንደዚህ ነበር። እንደ መጋቢ ባሪያ ቢሆንም ከእግዚአብሔር ሞገስ የተነሳ እንደ መጋቢ ነበር። ራሱ ዮሴፍ እንዳለው ጌታዬ ከሚበላው እንትን አንቺን ነው እንጂ ያልሰጠኝ አለ። በሚበላው እንኳን ምንም ሁሉን ነገር ለኔ ሰጥቶኛል አለ። በቃ አሁን ዮሴፍ ገብቶታል መጋቢነት። መጋቢ ስለሆነ እሷ ና ከኔ ጋር ተኛ ስትለው እንዴ ልኬን አውቃለሁ ነው ያላት። እኔ እዚህ ከፍ ያለ አንቺ መኝታ ቤት እስክገባ ድረስ ወደ እናንተ ወደ ዋናው ክፍል ከባሮች ተለይቼ ወደ በቃ ዮሴፍ እንደ መጋቢ እንደ ጲጥፋራ ቤት መጋቢ ስናየው ሁሉ ጋር የመግባት ሁሉን የማዘዝ አለው። ያልፈቀደልኝ ግን እሱ አልጋ ላይ ከአንቺ ጋር እንደተኛ ግን አልተፈቀደልኝም አላት። ቦታዬን አውቃለሁ፣ ልኬን አውቃለሁ አላት። ስለዚህ አገልጋይ የበላይ ያለው፣ ገዢ ያለው፣ የሾመው ጌታ ያለው፣ እንደገና ደግሞ ስለ አገልግሎቱ ምን የሚል የሚጠየቅ፣ አንድ ቀን የሚጠየቅ የሚመረመር ኃላፊነት ያለበት ተጠያቂነት ያለበት እንጂ ትልቅ celebrity እንደዚህ እንደ ዓለም አይነት ኮከብ አድርጋችሁ አትቁጠሩን ነው የሚለው። ቤተክርስቲያን የሚጎዳት celebrity ዎች ወይም ደግሞ እንደ ዓለሙ ሐሳብ የተከበሩ ሰዎች ሲበዙበት ነው። ቤተክርስቲያን celebrity የላትም። ቤተክርስቲያን celebrity የላትም። Celebrity ዋ ኢየሱስ ነው። በቃ የከበረ ያላት፣ የሚደምቅ ያላት፣ የሚገን ያላት እሱ ብቻ ነው እንጂ አገልጋዩ አይገንም። ስለዚህ ሁሉ ደግሞ አገልጋዮች የሚገርመው መጋቢያን፣ ሎሌዎች፣ ምንም ይሁኑ በቤተ ክርስቲያን ውስጥ ያሉ አገልጋዮች በሙሉ አንድ ጌታ አላቸው። አንድ ጌታ አላቸው። ያም ጌታ እግዚአብሔር ነው፣ ኢየሱስ ክርስቶስ ነው፣ መንፈስ ቅዱስ ነው። እግዚአብሔር ይመስገን። ስለዚህ የሁሉም ጌታ አንድ ስለሆነ እንደ ባላንጣ በመታየት መገፋፋት፣ መፎካከር አይገባቸውም። የራሳቸውን ቡድን አቅመው የሚጣሉ አይደሉም። የሚጣሉ አይደሉም። የእርስ በርስ ፉክክር ገጥመው የሚጋፉ አይደሉም። የሁሉም ጌታ አንድ ስለሆነ፣ የሁሉም ሿሚ አንድ ስለሆነ ይሄ መታየት አለበት። ስለዚህ መመዘኛው በጌታ ፊት የታመነ ሆኖ መገኘት እንጂ ሰዎች ያሉት አይደለም። እኔ በሰዎች ዘንድ አለ ጳውሎስ ብፈረድ አለ እናንተ ብፈረድ ማለት ከፍ ብታረጉኝ ለኔ አይጠቅመኝም፣ ምንም አይደለም አለ። ዋናው ትልቁ ነገር ሰዎች ስለፈረዱልኝ አይደለም፣ ሰዎች ስላሉልኝ አይደለም። ዋናው ነገር የታመነ ሆኖ መገኘት ነው የሚገባው። በጌታ ፊት ትልቁ ነገር የታመነ ሆኖ መገኘት ይገባዋል ይላቸዋል። ምክንያቱም አንድ ቀን መልስ የሚሰጠው ለሚደግፈኝ ቡድን አይደለም፣ ለምፎካከርበት ቡድን አይደለም። አንድ ቀን መልስ የምሰጠው በእግዚአብሔር ፊት ነው፣ እሱ ፊት ነው መልስ የምሰጠው። ስለዚህ ደግሞ ራሴን ብፈርድ አለ ማለት የራሴን ስራ የራሴን ሩጫ መዝኜ ጥሩ ውጤት አለኝ ብዬ ብል ይሄ መደምደሚያው የተዛባ ሊሆን ይችላል። በእግዚአብሔር ፊት የሚመዘነው ምንድን ነው? ብዙ ተከታይ አለኝ፣ ብዙ አገለገልኩ፣ ብዙ ሮጥኩኝ ነው የምለው አይደለም። የኔ መመዘኛ የተዛባ ሊሆን ይችላል። ስለዚህ በዚህ አልጸድቅም። ራሴን ብመረምር ወይ ደግሞ ለራሴ እንትን ዋጋ ብሰጥ እኔ በዚህ አልጸድቅም ይላል። አልጸድቅም ማለት ከመዳን ጋር ተያይዞ አይደለም፣ ልክ አልሆንም የሚለውን ያሳያል። ስለዚህ ታማኝ ነኝ ምንም አላጎደልኩም ብል እንኳን ለራሴ ልወስን አልችልም። ለምን? ፍርዱ የሰው ይሆናል። ምክንያቱም እኔን የሚፈርድ ማን ነው አለ? ጌታ ነው። የሚፈርደው ጌታ ነው። የስራችንን ድካም የሚመዝነው ጌታ ነው። ዛሬ የሩጫችንን አገልግሎታችንን የምንመዝንበትና የምናይበት መንገድ፣ ሰዎች የሚያዩበት መንገድ እግዚአብሔር ከሚያይበት በፍጹም ሊለይ እንደሚችል ማሰብ ይገባል። አንድ ሰው በአገልግሎቱ ብዙ ሰው ስላደመጠው፣ ብዙ ሰው ስለተከተለው፣ ብዙ ሰው ከፍ ከፍ ስላደረገው እግዚአብሔር ያጸድቅለታል ብሎ ማሰብ አይቻልም፣ አይቻልም። ስለዚህ መመዘኛው ሰማያዊ ነው፣ የምድራዊ አይደለም። የሰዎች አገልጋይ ራሱንም መዝኖ እኔ እንደዚህ ነኝ ማለትም አይችልም። ምክንያቱም ሚዛኑ የተዛባ ይሆንበታል። ሰዎችም ሊያጸድቁለት ወይ ደግሞ በሰዎች ዘንድ ቢፈረድም እሱም ራሱ በእግዚአብሔር ፊት ከንቱና ባዶ ሊሆን ይችላል ማለት ነው። ስለዚህ ጳውሎስ አገልጋዮችን ቦታቸውና ስፍራቸውን እንዲያውቁ የሚገልጽ ሐሳብ ነው ያለው። መጋቢ አለ። መጋቢ ከሆነ የሚጠበቅበት አንድ ነገር ብቻ ነው፣ ታማኝነት። በቃ መፎካከር አይደለም፣ ከፍታ አይደለም፣ ሌላ ሌላ አይደለም። መጋቢ ከሆነ መጋቢ የሚጠበቅበት ታማኝ መሆን ብቻ ነው። ሌላው ደግሞ አገልጋዮችን በሌላ ቦታ ላይ ራሱንም ሲናገር ነው ለትርኢት አልፎ እንደተሰጠ ተዋጊ ነው የሚቆጥረው። ተዋጊዎች ሰዎች እርስ በርሳቸው ሲዋጉ በ gladiators በሚባልበት በሮም ዘመንም የሚታይ ነው፣ ሰው ያያል። ስለዚህ ተላልፎ የተሰጠ ተዋጊ ነው። በሌላ ቦታ ላይም ብሏል ጳውሎስ፣ በቃ እንደ ዓለም እንደ ውዳቂ እንደ የተጣልን ሆነናል ብሎ የተናገረበት አለ። ስለዚህ በቃ ትሁት መሆን ነው የሚያስፈልገው፣ የተዋረደ መሆን ነው የሚያስፈልገው። ሌላው ደግሞ የአገልጋይ ባህሪ አባት ነው። አባት ደግሞ የሚታወቀው ምንድነው? አባት ትልቅ ከፍ ያለ ሳይሆን አባት የሚታወቀው በምንድነው? በርህራሄ ነው። የአባትነት መንፈስ ይሄ ነው። ስለዚህ አንፈርድም፣ ከምንም ተነስተን አንፈርድም። ፍርድ በሌላ ሰው ላይም ብትፈርድ የራስህን አታውቅም። በራስህ ላይ እንዳትፈርድ ወይ ደግሞ ለራስህ ማርክ እንዳትሰጥ ስለ ራስህ ምንም አታውቅም። ፍርድ ከጌታ ነው። ሁሉን ይገልጣል፣ ሁሉን ያውቃል። ጌታ የሚታየውን ሳይሆን የልብን ምክር ምን ያደርጋል? ይገልጣል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የመጨረሻው ፍጹም የሆነው ፍርድ ከእግዚአብሔር እንደሆነ እንረዳለን። ለምን ሰው ቢሆንም የሚመዝነው የሚፈርደው በተገለጠው ነገር ላይ ነው። ለምሳሌ በአንደኛ ሳሙኤል ምዕራፍ 16:7 ላይ፣ አንደኛ ሳሙኤል 16:7 ላይ ነብዩ ሳሙኤል ንጉስ ሊቀባ ወደ እሴይ ቤት በሄደ ጊዜ ትከሻውን መስፋት ቁመቱን አይቶ እግዚአብሔር የቀባው የመረጠው ይሄ ነው አለ። ጌታ ግን ያለው ምንድነው? ሰው ፊትን ያያል፣ እኔ ግን ልብን እመለከታለሁ። ይሄ የተናቀ ነው አለ። በሳሙኤል ፊት ከበረ የተባለው ሰው በእግዚአብሔር ፊት የተናቀ ነው። እና ጌታ ነው የሚያየው፣ ጌታ ነው የሚመለከተው። ስለዚህ ትክክለኛ ፍርድ፣ ሚዛናዊ የሆነ ፍርድ የሚገኘው ከየት ነው? ከጌታ ነው። ያ ቀን ደግሞ ገና ይመጣል። ሁሉ እስኪገለጥ እስኪታወቅ ድረስ አንዱን ከፍ አንዱን ዝቅ አታድርጉ። ይሄ ዛሬም ያለ ነው። ለአንዳንዶቻችን በቃ አንዱ አገልጋይ ትክክለኛ ከእግዚአብሔር ተሾመ፣ ሌላው ደግሞ ብለን እንላለን። አትበሉ። በቃ ተመቸኝ ልሰማ የምችለው አገልጋይ ሊኖር ይችላል። በቃ እሰማለሁ፣ እግዚአብሔር በዚህ በኩል ሰጥቶኛል። ያም ሰው መጋቢ ታማኝ አገልጋይ ለእግዚአብሔር ነው፣ አደምጠዋለሁ። ልፈርድበት፣ ከፍ ላደርገው፣ ሜዳሊያ ልሰጠው አይደለም፣ ሌላውንም ልኮንን አይደለም። በቃ የሁሉም ፍርድ ግን አንድ ቀን የእግዚአብሔር ፈቃድና ሐሳብ ሆኖ የዓለም ፍጻሜ ሆኖ በእግዚአብሔር ፊት ሁላችን ስንቆም የእያንዳንዱ ስራ በእሳት ሲመዘን ያኔ ነው የሚታወቀው። ዛሬ ያደነቅነው አገልጋይ፣ ዛሬ ከፍ ያደረግነው የኔ ብለን ያልነው ሰው ነገ ምናልባት ስራው በእሳት ሲፈተን ለካ ስራው ገለባ ነው። ለነገሩ የአገልጋይ ሩጫውና ውጤቱ በምድርም ይታያል። የማገለግላቸው ሰዎች ትሑታን ካልሆኑ፣ የእግዚአብሔርን ጽድቅ የሚጠብቁ ካልሆኑ፣ ሰውን የሚንቁ ከሆኑ፣ ለፍቅር ቦታ ከሌላቸው እርግጠኛ ነኝ ቤቴ እየተሰራ ያለው በሳር ነው ማለት ነው። ስለዚህ አገልጋይ ሊጨነቅ የሚገባው ስለ ራሱ ዝናና ክብር ቦታና ስፍራ ሳይሆን ሊጨነቅ የሚገባው የማገለግላቸው ሰዎች ምን አይነት ውጤት አላቸው፣ ህይወታቸው ነው፣ ህይወታቸው ምን አይነት ነው ብሎ ሊጨነቅ ይገባል እንጂ ስለ ራሱ ዝናና ክብር መጨነቅ የለበትም። ብዙ ጊዜ የአገልግሎትን ነገር የሚያበላሸው እርስ በርስ ያለን ፉክክር፣ አንዳችን ከአንዳችን እንደምንበልጥ፣ አንዳችን ከአንዳችን እንደምንሻል ለማሳየት የምንሄድበት መንገድ ነው ብዙ ጊዜያችንን የሚበላው። እሱ ግን አይደለም። የማገለግለው አገልግሎት የማገለግላቸው ሰዎች ምን ያህል ጠንካራና ብርቱ የሆነ ለእግዚአብሔር ክብር የሚመች ህይወት አላቸው ብሎ ማሰብ ነው። የመጋቢ ሐሳብ ይሄ ነው። በቃ ልክ ታስታውሳላችሁ እነ ዳንኤል ወደ ንጉሱ ከመቅረባቸው በፊት የወይን ጠጅና ከንጉሱ የሚቀርበውን ስጋና ወይን ጠጅ አንበላም ባሉ ጊዜ ምን አለ? እንዴ እኔ ታስጠይቁኛላችሁ፣ ከስታችሁ ብትገኙ ምን አደርጋለሁ? እጠየቃለሁ። ስለዚህ የኔ ዓላማ የኔ መጋቢነት እናንተ አምራችሁ ወፍራችሁ ተውባችሁ እንድትቀርቡ ነው። ይሄን ነው። ቀንሳችሁ ከስታችሁ ብትገኙ ግን ምንድነው አለ? እንትን ላለው ምንድነው ስሙ? እጠየቃለሁ፣ ብትከሱ እጠይቃለሁ አላቸው። ስለዚህ የመጋቢ ይሄ ነው። በቃ የሚመግባቸውን ሰዎች መንፈሳዊ ውበት፣ መንፈሳዊ ጤንነት፣ መንፈሳዊ እርካታ ነው መጠበቅ ያለበት። ይሄንን ነው የሚናገረው። እግዚአብሔር አምላክ የተመሰገነ ይሁን። ለምን አንድ ቀን ሁሉን በጨለማ የተሰወረውን ወደ ብርሃን የሚያወጣ የልብን ምክር የሚገልጥ ጌታ ይመጣል ነው የሚለው። ጌታ ይመጣል። ዛሬ በየሰው ልብ የተሰወረ የተደበቀ ምስጢራዊ ምኞትና ምክንያት ሐሳብ ሁሉ አለ። የማገለግልበት የምሮጥበት መሰረታዊ ምክንያት በእግዚአብሔር ፊት አለ። ይሄን እግዚአብሔር ሰው የማያውቀውን ነገር አንድ ቀን እግዚአብሔር ወደ ብርሃን ያወጣዋል። ወደ ብርሃን ያወጣዋል። የሰዎች ትክክለኛ ተጨባጭ ጠባይ እኛ የምናየው ከውጭ አይደለም፣ ከውስጣቸው ነው። ለዚህ ነው ሁልጊዜ እግዚአብሔር ከውጤቱ ይልቅ motive ን ይመለከታል፣ መነሻውን ይመለከታል የሚሉት። ውስጥን ነው የሚያየው እግዚአብሔር፣ ፊትን አይደለም የሚመለከተው። ለዚህ ነው ልብና ኩላሊትን ይመረምራል ይላል መጽሐፍ ቅዱስ። ልብና ኩላሊት ማለት አካሉን አይደለም። በሰው ልብና በሰው ሐሳብ ውስጥ የሚወጣ የሚወርደውን እግዚአብሔር ይመለከታል። ስለዚህ የሚመዝነው እግዚአብሔር ነው። ዛሬ የጨለማ ጊዜ ነው። የጨለማ ጊዜ ማለት ጨልሟል ማለት አይደለም፣ ወይ ኃጢአት አለ አልተገለጠም። እኔ ልብ ውስጥ ያለው እውነተኛ motive አታውቁትም። ስለዚህ ጨለማ ነው፣ አልተገለጠም፣ አልታወቀም። አንድ ቀን ግን እግዚአብሔር ሲመጣ ይገልጠዋል ይላል። እግዚአብሔር በመጣ ጊዜ ነው ሁሉ ነገር ወዴት ይወጣል? ወደ ብርሃን፣ ወደ መታየት ያወጣዋል ማለት ነው። ያው በሐሳብ፣ በንግግር፣ በገቢር፣ በስራ፣ በሐልዮ፣ በነቢብ፣ በገቢር ይላሉ አባቶች። በሐሳብ፣ በንግግር፣ በስራ የተሰራውን መርምሮ የተሰወረን ወደ ብርሃን የሚያወጣ እግዚአብሔር አለ። ስለዚህ ጊዜው ሳይደርስ አንዳች ምን አትበሉ፣ አትፍረዱ። ያለ አትፍረዱ፣ በቃ አንፍረድ። እግዚአብሔር አገልጋዩ የሰራውን ስራ በጊዜውና በሰዓቱ ይገልጣል። ከዛ በኋላ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። የመጨረሻው ሽልማት ያ ነው። ሰው ያጨበጨበለት እግዚአብሔር ዘንድ፣ መጽሐፉም ይላል እኮ በሰው ዘንድ የከበረ በእግዚአብሔር ፊት እርኩስ ነው ይላል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ከዛ ሲቀጥል ይላል ከተጻፈው አትለፍ ይላል። ከተጻፈው አትለፍ ምን ማለት ነው? በእግዚአብሔር ቃል ከተነገረው አልፎ የራስን ነገር ማስቀመጥ አይገባም። የተጻፈው እንደዚህ ነው። ስለዚህ የኔ ነገር የሚቀመጥ የኔ ነገር ሊኖር አይችልም ማለት ነው። እግዚአብሔር አምላክ የተመሰገነ ነው። የተጻፈው ይሄ ነው። በቃ በቀጣይ ብርሃኑ ሲገለጥ ይገለጣል ይላል። ስለዚህ ከዚህ ማለፍ የለብንም። የተጻፈው ሁሉ ለትምህርታችን አይደለም። መጽሐፍ የሚለውን ብቻ ነው የምንከተለው። ስለ አገልጋይ ማንነት ከተሰጠው አገልጋይ ማን ነው የሚለውን ሎሌ ነው፣ መጋቢ ነው፣ አገልጋይ ነው፣ እንደ ባሪያ ተላልፎ የተሰጠ ነው፣ አባት ነው። ከዚህ ውጪ ከዚህ ደረጃ አትለፍ። ራስን ከፍ አታርግ። ዘመኑ አገልጋይ ራሱን ከፍ አድርጎ የሚታይበት ይሆናል። ኢየሱስ ክርስቶስ ለማንም ሕፃኑም ዕውሩም ሀብታሙም ድሃውም የሚያገኘው አመንዝራዋም የሚያገኘው ነው። ዛሬ ደግሞ አገልጋይ የቱ ጋር ነው ያለው? ሁሉ የሚያገኘን ነው ወይንስ ደግሞ በተለየ ክብርና በተለየ ቅርፊት ውስጥ ሼል ውስጥ ነን ያለነው? ስለዚህ ከተሰጠውም ነገር አትለፍ ይላል። አንተ እንድትበልጥ ማን አድርጎሃል? እኔ ከከሌ እበልጣለሁ ማን ነው እንድትበልጥ ያደረገ? ከሌላው ትበልጣለህ ብሎ ያለህ ማን ነው? ጌታ ሲያበላልጣቸው አላየንም። እንደውም አንዳችን በቀኝ አንዳችን በግራ ሲሉትን ስለመበላለጥ ያነሱትን ሲናገር ገስጿቸዋል። መብለጥ ከፈለክ ዝቅ በል፣ እንደ አገልጋይ እንደ ባሪያ ሁን ነው ያለው። ስለዚህ ማን ነው አንተን ከፍ? እግዚአብሔር ከፍ ካላደረገ ሰው ከፍ ያደረገ አያዋጣህም። ራስን ከፍ አደረክ ማለት ትዕቢት ነው። እግዚአብሔር ካንተ የሚጠብቀው ደግሞ ትህትናን ነው። ኢየሱስ ያ ሁሉ ያለው ሆኖ ሳለ ባዶ አደረገ። ከሱ ነው የምንማረው። ጌታን ነገር እንድንከተል እሱ እንድናይ ምሳሌያችን የሆነው እሱ ነው። ሁሉ ያለው ሆኖ የሁሉ ገዢ የሁሉ በላይ ሆኖ ራሱን ዝቅ አድርጓል። ክብር ለስም አጠራሩ ይሁን። ስለዚህ ከሱ ነው የምንማረው። የሁሉ ባለቤት ገዢ፣ ሿሚው፣ ሻሪው፣ ወሳኙ፣ ህይወት ሰጪው፣ ህይወትን ሊወስድ የሚችለው እሱ ራሱን ባዶ አድርጎ ዝቅ ካደረገ አንተ አፈር የሆንክ፣ ትል የሆንክ፣ ትቢያ የሆንክ፣ ዛሬ ታይተህ ነገ የምትጠፋ እንፋሎት የሆንክ እንዴት ራስህን ከፍ ታደርጋለህ? እንዴት እበልጣለሁ ትላለህ? የሰው ቲፎዞ ከኋላ አስከትለህ እንዴት እበልጣለሁ ትላለህ? የሰው አጀብ የትም አያደርስም። ሰጪ ማን ነው? እግዚአብሔር ነው። ያልተቀበልከውስ ምን አለ? በራስህ ነው። እኔ እኮ ፉክክር ስገባ ከከሌ እበልጣለሁ ብዬ ስል ያልተቀበልኩት ነገር ኖሮ ነው። በራሴ አልቆምኩም ማለት ነው። ያልተቀበልከውስ ምን አለ ማለት የራስህ የሆነ ነገር አለህ። ዛሬ ጸጋ ሊሆን ይችላል፣ የአነጋገር ጥበብ ሊሆን ይችላል፣ የማስተማር እውቀት ሊሆን ይችላል፣ ሌላም ሌላም ሰዎች እንዲከተሉ ያደረገ ነገር ያልተቀበልከው ነው ወይ የራስህ ነው ወይ ማለት ነው። ተቀብለህ ነው ያመጣኸው። ዮሐንስ 3:27 እስከ 30 አንብቡት። ዮሐንስ ምዕራፍ 3 ከ27 እስከ 30 ከሰማይ ካልተሰጠው በቀር ሰው አንዳች ሊቀበል አይችልም። ስለዚህ ያልተቀበልከው ነገር ተቀብለህ ነው። ስለዚህ ሰው በተቀበለው ላይ ደግሞ አይልም፣ አይመካም። ነገ የት ቦታ እንደ ምን ይላል ሰው ሲተርት፣ መሬት አትቆጪ ቀስ ብዬ ረግጣለሁ፣ ወትሮም ካንቺ በታች መሆኔን አውቃለሁ ይላል ሰው ትህትና ሲናገር።
ስለዚህ ከፍ ያልን ሲመስለን ነገ በእግዚአብሔር ፊት የምንቀርብ ነን። ተቀብለን ነው። ታዲያ የተቀበልክ ደግሞ ከሆንክ ለምን እንዳልተቀበለ ትመካለህ? ተቀብለህ እያለ ልክ እንዳልተቀበለ የራስህ እንደሆነ በራስህ ሙሉ እንደሆንክ ለምን መስለህ ትታያለህ? በራስህ እንዳገኘ ለምን መስለህ ትታያለህ? በራስ መኩራትና ትምክህት ደግሞ የመለያየት ምክንያት ነው። በራስ መመካት በራስ መኩራት ደግሞ ከሆነ መለያየት ነው። ያው ለዚህ ምክንያት ከሚያበራ የተባለው ማን ነው? ሉሲፈር ወደ ዲያብሎስነት የአጥቢያ ኮከብ ነበር የተባለው። ስለዚህ ሉሲፈር ከሚለው ስሙ ይሄ ሉሲፈር ወይም ደግሞ ሳጥናኤል የሚለው የክብር ስሙ ነበረ። ወደ ዲያብሎስ ሰይጣን ያወረደው ምንድነው? መመካት ነው። በመልክም በስልጣንም በምንም እግዚአብሔር ከፍ ሲያደርገው ቴ አለ፣ ምን ቀረኝ? አንድ ነው የቀረኝ፣ በቃ ከእግዚአብሔር ጋር እመሰላለሁ፣ ከፍ እላለሁ አለ። ያለውን አጥቶ ወረደ። ስለዚህ ያ ነው የእግዚአብሔርን የሰማዩንም የመላእክትንም ግዛት ያናጋው ይሄ ነው። ተቀብሎ ነው፣ እግዚአብሔር ነው ከፍ ያደረገው። የመላእክት አለቃ ያደረገው እግዚአብሔር ነው። ስለዚህ እሱ ግን በራሱ እንዳገኘ አድርጎ ከፍ ሲል ያው መላእክት ተከፋፈሉ። ተከፋፈሉ ስል ምንድነው? እግዚአብሔርን ሐሳብ የደገፈው ያው ቅዱሳን መላእክት ሆኖ ቀሩ፣ ሌሎች ወደቁ። ሰይጣን ያንን ነገር ነው በምድር ዛሬ apply የሚያደርገው። እሱ አዲስ ነገር የለውም። ፈረንጆቹ the old lies ይሉታል፣ አሮጌ ውሸት። ሰይጣን አዲስ ነገር ይዞ የሚያታልበት የድሮው ነው። መልኩን ነው የሚቀያይረው፣ ማሊያውን ነው የሚቀያይረው። ስለዚህ የእሱን ሐሳብና አጀንዳ እንዳናሮጥለት ልንጠነቀቅ ይገባል የሚል ነው። የእግዚአብሔር ጸጋ ይብዛልን። በብዙ እንደሚጠቅመን አውቃለሁ፣ አምናለሁ። ለምን? እግዚአብሔር እኔን ስላስተማረኝ። አንዳንዴም ምን አለ ከዘመናት በፊት እነኝን አስተውዬ ቢሆን ኖሮ ብዬ አስባለሁ። እግዚአብሔር ግን በጊዜው ጻድቅ ነው፣ በጊዜው ስራው ትክክል ነው። የእግዚአብሔር ጸጋ ይብዛላችሁ። ሰላም ሁኑልኝ። ቸር ያገናኘን።